ታላቁ አንዋር መስጂድና እየተደረገለት ያለው እድሳት፣ የአፋር ክልልና ያካሄደው ጉባኤ፣ ትምህርት ሚኒስቴርና የቀጠለው የተማሪዎች ቅሬታ፣ ሩሲያና የኒውክሌር ጦር፣ የምግብ ማቀናበሪያ ፋብሪካና ግንባታው።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የመጅሊስ ጠቅላላ ጉባኤ ከተለያዩ የሀገሪቱ ክፍሎች የተወጣጡ አባላትን የሚያቅፍ የመጅሊስ ከፍተኛ የስልጣን አካል ነው። በሀገር አቀፍ ደረጃ ሙስሊሙን ማህበረሰብ በሚመለከቱ ሀገራዊ ጉዳዮች ላይ እየመከረ ውሳኔዎችን ያሳልፋል። ይሁንና ለሙስሊሙ ማህበረሰብ የዚህ ጉባኤ መደረግ ካለበት በርካታ ችግሮች መፍትሄ የሚያገኝበት አቅጣጫ የሚቀመጥበት ትላልቅ ውሳኔዎች ጉባኤ ነው። ሰሞኑን በተሳሳቱ መረጃዎች ምክንያት በሙስሊሙ ማህበረሰብ ላይ የሀሳብ ልዩነቶችን ተፈጥረዋል። ለዚህ ደግሞ ዋነኛ መፍትሄው ቀደም ሲል ከገለጽነው በተጨማሪ ዋነኛ መፍትሄው በኃላፊነት ላይ የሚገኙ ሰዎች በአግባቡ ኃላፊነታቸውን ሊወጡ ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ሰዓቱ ጠብቆ ወደ እናንተ መድረሱ ጀምሯል። በሀገር ውስጥ እንዲሁም በውጭ በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እስከ መጨረሻው አብራችሁን ስለምትቆዩ ከልብ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። በቅርቡ እድሳት እየተደረገለት የሚገኘው ታላቁ አንዋር መስጂድ አሁን ላይ 80% መድረሱ የመስጂዱ ኢማምና አስተዳዳሪ ሸጣ መሐመድ ተናግረዋል። ከተገነባ ጀምሮ ለ80 ዓመታት አገልግሎት እየሰጠ የሚገኘው አንዋር መስጂድ የመጀመሪያ እድሳቱን ያደረገው በ1990ዎቹ መሆኑን ሸጣ መሐመድ ከጄይሉ ቲቪ ጋር በነበራቸው ቆይታ ተናግረዋል።
አንዋር መስጂድ እንግዲህ ከተሰራ ወደ 80 ዓመቱ ነው። በዚህ 80 ዓመት ውስጥ እድሳት አላገኘም። 1990 ላይ እንደመጣሁኝ በጣም ውስጡ ምንጣፍም የለውም ወለልም የለውም፣ ባዞላ ነበረ። በኋላ በጣም ቀልቤ ተሰበረ፣ ዱዓ አደረኩኝ። እዛ መጨረሻ ላይ 1990 አካባቢ መጥቼ ከአንድ ዓመት በኋላ እድሳቱን ጀመርን። ከፍተኛ እድሳት ነው የተደረገው። የመጀመሪያ አንዋር መስጂድ እድሳት ማለት ነው 1990።
ይሁን እንጂ የመጀመሪያውን እድሳት ከተከናወነ በኋላ ምንም አይነት ቁጥጥርና እንክብካቤ ሳያገኝ ለረዥም ዓመታት ቆይቶ እንደነበር ያስታወሱት ሼህ ጣሃ ሙሐመድ አሁን ላይ ግን ከወጣት ጀማዎች ጋር በመተባበር ሙሉ ለሙሉ በሚባል መልኩ ለታላቁ ረመዳን ጾም ለማድረስ እየታደሰ እንደሚገኝ ተናግረዋል።
ምንም እንክብካቤ አላገኘም። ተጨማሪ እንዲሁ በጣም ዱዓ እያደረግን ምናምን ከነዚህ ወጣቶችን አላህ አመጣልን። አብረን ተባብረን አብረን አቅደን ይሄ ነገር ቀስ በቀስ ነው የተጀመረው። ዑመር ሰመተርን በማጥራት ከዛም ወደዚህ እስከዚህ ድረስ እንደርሳለን ብለን አልገመትንም። ወጣቱም ቀን በቀን ግን አላህ ሰው እያመጣላቸው እነሱም አደብ ያላቸው ልጆች ናቸው፣ አስተባበሩ። ስር ነቀል እድሳት ነው የተደረገው። አዲስ ከመስራት ምንም ልዩነት የለውም። በተለይ ደግሞ ሽንት ቤት አዲስ ነው የተሰራው። የነበረው ሁሉ ፈርሶ ሰፊ ቦታዎች ከጎን ተጨምሮለት የሴቶችም የወንዶችም ሽንት ቤት ለብቻ ነው የሰራው። ይሄኛውም ውስጥም ራሱ ሰው የሚያየውም የማያየውም ሁሉ ስርስር ተገብቶ ታድሷል። ጥንካሬ እንዲኖረው መልኩም ተለውጧል። እብነበረዶቹም ሁሉ ፊት ያኛ ያደረግነው በአዲስ መልክ ነው። ምንም ሊነግር አልችልም። በስፋት ሌላ ጊዜ በስፋት እሄድበታለሁ። አሁን ግን የምልህ ይኸው ለረመዳን መግቢያ ሲባል እያጣደፍን ነው። ማዶም ህንፃ እድሜው ገና ቅርብ ከመሆኑም ጋር በአዲስ መልክ እየታደሰ ነው። ፎቅ ላይ ደግሞ አዳር የቁርአን ታፊዞች የሚማሩበት በጥሩ ሁኔታ እየተሰራ ነው። ይኸው ዛሬ ደግሞ ረመዳን አንድ ሳምንት ስለቀረው ይኸው ምንጣፍ በከፍተኛ ደረጃ እየተነጠፈ ነው። ምንጣፉ የመጣውም ከውጭ ከቱርክ ነው። የተለየ ውፍረት ያለው ምንጣፍ ነው። እንግዲህ ብዙ ነው የተቀየረው፣ ሁለመናውን ነው የተቀየረው። ግድግዳ ብቻ አላነሳንም እንጂ ሁለመናውን ነው የተቀየረው።
እድሳቱ ሲደረግ እያንዳንዱ ነገር ከነበረበት መጠንና ማስተናገድ የሚችለው የሰው አቅም ከፍ በማድረግ እንደተሰራ የነገረን ደግሞ የአንዋር መስጂድ ወጣት ጀማ ዋና ሰብሳቢ የሆኑት አቶ ሀይደር ዳውድ ናቸው። እንደሳቸው ገለጻ ከሆነ በታላቁ አንዋር መስጂድ ያልነበሩ ነገር ግን አሁን ላይ በእድሳቱ ሂደት የተጨመሩ በርካታ ነገሮች መኖራቸውን ገልጸውልናል። ከነዚህ መካከል የጀናዛ ማጠቢያ ክፍል አንዱ ነው።
ወደ 300 ሰው በአንድ ጊዜ ማስተናገድ የሚችል የውዱ ቦታ ሰርተናል። ይዘቱም ራሱ በፊት ከነበሩት ሁኔታ ፍጹም የተለየ ነው። በጣም ዘመናዊ የሆነ ሙሉ ለሙሉ ሴራሚክና በአልሙኒየም የሆነ ሽንት ቤትን የሰራ ነው። ውዱ ቦታውንም እንደዚሁ የነበረውን ሙሉ ቦታ በማፍረስ መሬቱን በ marble የጣራውን ከፍታ በመጨመር ነው ውዱ ቦታ የሰራ ነው። ወንዶቹም ሴቶቹንም እንደዛው የሴቶቹንም የሽንት ቤት የነበረውን ቁጥር በእጥፍ በማሳደግ ውዱ ቦታዎቹንም እንደዚሁ በእጥፍ በማሳደግ ለህብረተሰቡ በሚመጥን መልኩ ግልጋሎት እንዲሰጥ ለማስቻል በሰፊ ሁኔታ ነው የተካሄደው። ከዚህ በፊት ያልነበሩ አዳዲስ ነገር የተጨመሩ ነገሮች አሉ። ለምሳሌ የጀናዛ ማጠቢያ ክፍል መስጂዱ አልነበረው። ለወንድም ለሴትም የሚሆን የጀናዛ ማጠቢያ ቦታ ሰርተናል። እንደዚሁም ደግሞ በጓሮ በኩል ላለው ኡመር ሰመተር ትምህርት ቤት ደግሞ እሱ አሁን የ parking አገልግሎት እየሰጠ ነው። ያንን የ parking አገልግሎት ለሚጠቀሙ ሰዎች ለነሱም የሽንት ቤት ተሰርቷል። ጊዜያዊ ሽንት ቤት ወደ 10 የሚሆኑ እንደዚሁ በተጨማሪነት ማለት ነው kitchen ም ተሰርቷል። Kitchen ም ረመዳን ላይ ያው የኢፍጣር ፕሮግራም አለን እንደሚታወቀው ብዙ ምስኪኖች አንዋር መስጂድ አሉና እነሱን እዚሁ ምግብ እያበሰልን ነው የምናስፈጥራቸው። ለሱም ለሌሎችም ፕሮግራሞች የሚሆን አንድ kitchen ም ሰርተናል ማለት ነው። እንደገና ላይ ላይ በወንዶች በኩል ደግሞ ማለት ነው ተጨማሪ ውዱ ቦታና የጀነሬተር ቤት እንደዚሁም ተጨማሪ ታንከር ማስቀመጫዎችን ሰርተናል። እንደ አጠቃላይ ሰፊ ስራ ነው የተሰራው። ከዚህ በፊት ያልነበሩ ነገሮች አዳዲስ ነገር የተጨመሩ አሉ። እንደዚሁ የነበሩትን ደግሞ አድሶና ለግልጋሎት ምቹ እንዲሆን ማስቻል የሚለውን ነገር በዋናነት ይዘን የተንቀሳቀስነው።
አሁን ላይ 80% የደረሰው አንዋር መስጂድ ለዚህም ደግሞ ከ40 እስከ 50 ሚሊዮን ብር ወጪ እንደተደረገበት የገለጸልን አቶ ሀይደር ዳውድ ስራውን ከተጠናቀቀ በኋላ የወጣውን አጠቃላይ ወጪ ኦዲት ተደርጎ ለሕዝብ ይፋ እንደሚደረግ ተናግረዋል።
አሁን እድሳቱ almost ወደ 80% የሚሆነው ተጠናቋል እንላለን። 20% የሚቀረው እዚህ ፎቁ ላይ የምትመለከቱት መስጂድ እሱ ሙሉ ለሙሉ መስኮቶቹን በአልሙኒየም የመቀየር፣ መድረሳውን የማጠናቀቅ፣ ምንጣፍ የማንጠፍ እዚህ ፎቁ መስጂድ ይቀረናል። ሴቶች መስጂድ ደግሞ የመስታወት ገጠማና የበር ገጠማዎች ይቀራሉ። ጠቅላላው አልተሰራም። እንደ አማካኝ ግን አሁን ባለው ከ40 እስከ 50 ሚሊዮን ብር የሚፈጅ ወጪ ነው የወጣው እስካሁን ባለው ሁኔታ ማለት ነው። ያው ሙሉ total cost ኡን ማወቅ የምንችለው ስራው ተጠናቆ data ዎች ተሰብስበው በኦዲት ሲደረግ ይሆናል ማለት ነው። ያንን በዝርዝር ያው ለህዝቡ ይፋ የምናደርገው ይሆናል ጠቅላላ ወጪው ማለት ነው።
ይህ በእንዲህ እንዳለ የታላቁ አንዋር መስጂድ ኢማምና አስተዳዳሪ ሼህ ጣሃ ሙሐመድ ታላቁ ረመዳን ጾም ስንጾም ወደ አላህ በመቅረብ ሶላታችንን በማብዛት ልንቀበለውና ልንጾመው ይገባል ሲሉ መልእክታቸውን አስተላልፈዋል።
ዓለም በአሁኑ ጊዜ ከፍተኛ ዱዓ ከሌለን ሊኖር የማንችልበት ዘመን ውስጥ ነው ያለነው። ስለዚህ ረመዳን ኸይር ሁሉ ይዞ ይመጣልና እንቶብት፣ ወደ መስጂድ እንግባ፣ ወደ አላህ እንቅረብ፣ ችግራችን ወደ እሱ እንንገር። ያለብን የያዝነው ወንጀል ሁሉ ስራችን ሁሉ ወንጀል ነው ማለት ይቻላል። ከራሳችን ጀምሮ እንዲያነሳልን ይሰርዝልን፣ አደራ እንበል። በዚህ አይነት ረመዳኑን እንቀበልና ከዛ በኋላ ደግሞ አላህ የሪዝቁን በር ይከፍታል። ባለን አላህ በሰጠን ከተጠቀምን የሪዝቁን በር በማናውቀው መንገድ ይከፍትልናልና ኢንሻአላህ ረመዳኑን መጀመሪያ ሸሪያ የሚያዘው እኛም በሰፊ ልምድ ከ40 ምናምን ዓመት በላይ ነው ተራዊህ ያሰገን ነው።
የአፋር ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ የስራ ዘመን አንደኛ ዓመት አንደኛ መደበኛ ጉባኤ ከ253 ሚሊዮን ብር በላይ ተጨማሪ በጀትና የቋሚ ኮሚቴ አባላትን ሹመት በማጽደቅ አጠናቋል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የአፋር ብሔራዊ ክልል ምክር ቤት ስድስተኛ የስራ ዘመን አንደኛ ዓመትና አንደኛ መደበኛ ጉባኤ ከ253 ሚሊዮን ብር በላይ ተጨማሪ በጀትና የቋሚ ኮሚቴ አባላትን ሹመት በማጽደቅ አጠናቋል። የምክር ቤቱ ጉባኤ የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ አህመድ መሐመድ ባቀረቡት ተጨማሪ በጀት ላይ ውይይትም አካሂዷል። ተጨማሪ በጀቱ ከክልሉ የውስጥ ገቢ አርዕስቶች እንደሚሸፍን ያመለከተው ኃላፊው ለተለያዩ የመንግስት ተቋማት የልማትና መልካም አስተዳደር እንዲሁም የሰላም እሴት ግንባታ ስራዎች ላይ እንደሚውልም አብራርተዋል። የቀረበው ከ253 ሚሊዮን ብር በላይ ተጨማሪ በጀት ለተለያዩ የልማት ስራዎች እንዲውል ምክር ቤቱ መርምሮ በሙሉ ድምፅ ማጽደቁን ኢዜአ ዘግቧል። በተጨማሪም ወይዘሮ ፋጡማ አደም የህግ ጉዳይ ቋሚ ኮሚቴ፣ ወይዘሮ ጀሚላ ቡርኡሌ ደግሞ የኢኮኖሚ ጉዳይ ቋሚ ኮሚቴ አባል ሆነው እንዲሰሩ በምክር ቤቱ አፈ ጉባኤ ወይዘሮ ኢሲያ ከማል አቅራቢነት ምክር ቤቱ በሙሉ ድምፅ በማጽደቅ በሰመራ ከተማ ለ2 ቀናት ሲያካሂድ የቆየውን ጉባኤ አጠናቋል።
ባሳለፍነው ሳምንት ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተገልጿል። ፈቲያ አንዋር።
ባሳለፍነው ሳምንት ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው የነበሩት ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ እንደተናገሩት የትግራይ ኃይሎች በተቆጣጠሯቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበረ ቢሆንም በህወሀት ኃይሎች ጉዟቸው መደናቀፉን ገልጸዋል። የውጭ ጉዳይ ሚኒስቴር ባሳለፍነው ሳምንት ማብቂያ ማለትም ሐሙስ መጋቢት 8 2014 ዓመተ ልደት የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀለ እየተጓዙ መሆናቸውን መግለጹ ይታወሳል። በዚህም ወደ ትግራይ የተንቀሳቀሱት 20 የእርዳታ ምግብ እንዲሁም 3 ነዳጅ የጫኑ ተሽከርካሪዎች መሆናቸውና በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላትም በየቀኑ 40 መኪኖች የሰብአዊ አቅርቦቶችን እንዲያጓጉዙ እንደሚደረግም ጨምሮ ገልጾ ነበር። የመንግስት ኮሚኒኬሽን ኃላፊው ለቢቢሲ እንደተናገሩት ከረጅም ጊዜ በኋላ ባለፈው ሳምንት 23ቱ ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሀት አማጽያን በሀገር መከላከያ ሰራዊትና በአፋር ክልል ኃይሎች ስለተዳከሙ መንገዱን ሊከፍቱ ይችላሉ የሚል ተስፋ ስለነበር ነው ብለዋል። ምግብና ነዳጅ የጫኑ ተሽከርካሪዎች ሐሙስ ዕለት ወደ መቀለ ጉዞ ጀምረው እንደነበር ያስታወሱት ዶክተር ለገሰ አብዓላ መቀለ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውንም ገልጸዋል። ዶክተር ለገሰ የህወሀት ኃይሎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለት የከሰሱ ሲሆን አክለውም በሌላ በኩል ደግሞ የትግራይ ህዝብ እርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክሱን ያሰማሉ ብለዋል። ኃላፊው አክለውም ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሀት ኃይሎች መንገድ እንቅፋት መሆኑን አመልክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባል አይከፍቱም በማለት ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘርጋት መሆኑንም አስረድተዋል። ዶክተር ለገሰ ቱሉ ወደ መቀለ እንዲሄዱ ጉዞ ጀምሮ የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት የቀረቡ መሆናቸውን አመልክተዋል። መንግስት ለእርዳታ አቅርቦት መስተጓጎል ምክንያት ነው ካለው ህወሀት በኩል ቢቢሲ ምላሽ ለማግኘት ያደረገው ጥረት እንዳልተሳካለትም በዘገባው አመላክቷል።
በመንግስት ዩኒቨርሲቲዎች ለመመደብ ውጤት ላመጡ ተማሪዎች የተቋምና የትምህርት መስክ ምርጫ የማመልከቻ ቀን መራዘሙን የትምህርት ሚኒስቴር አስታውቋል። መሐመድ ኑራሊ።
በመንግስት ዩኒቨርሲቲዎች ለመመደብ ውጤት ላመጡ ተማሪዎች የተቋምና የትምህርት መስክ ምርጫ የማመልከቻ ቀን መራዘሙን የትምህርት ሚኒስቴር አስታውቋል። በ2013 ዓ.ም. የ12ኛ ክፍል መልቀቂያ ፈተና ወስደው ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸው ተማሪዎች ከዚህ ቀደም የተቋምና የመስክ ምርጫ ማካሄዳቸው ይታወሳል። ስለሆነም ተማሪዎቹ ትምህርት ሚኒስቴር በቅርቡ ምደባ የሚያደርግ መሆኑን አውቀው የሚከተሉትን መረጃዎች እንዲያመለክቱም ጠይቀዋል። የዩኒቨርሲቲዎችን የቅበላ አቅም፣ የተማሪዎችን አማካይ ውጤት አፈጻጸም ወዘተ ከግንዛቤ በማስገባት የዩኒቨርሲቲ ምርጫቸው እስከ መጋቢት 19 ቀን 2014 ዓ.ም ድረስ በ HPP portal ne gov et ላይ በመግባት እንዲያስተካክሉም አሳስቧል። ከዚህ ጋር ተያይዞ ከምደባ በኋላ የሚቀርብ ምንም አይነት የምደባ ለውጥ የማያስተናግድ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። በሌላ በኩል በጤና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 19 2014 ዓ.ም ድረስ በ HPPT student ETRnet edu ET በኩል እንዲልኩ አሳስቦ በአካል የሚቀርብ ምንም አይነት ማስረጃ የማያስተናግድ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል።
ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች ቅሬታን ተቀብሎ እንዲፈታ የሕዝብ እንባ ጠባቂ ተቋም አሳስቧል። ኢክራም አብዱ።
ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎችን ቅሬታ ተቀብሎ እንዲፈታ የሕዝብ እንባ ጠባቂ ተቋም አሳሰበ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን አስመልክቶ ከተፈታኝ ተማሪዎች ቅሬታ እንደቀረበለት ገልጿል። ተቋሙ በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተናን አስመልክቶ ለተቋሙ የቀረቡ ጥቆማዎችና በተለያዩ ሚዲያዎች ጉዳዩን አስመልክቶ የቀረቡ ዘገባዎችን መነሻ በማድረግ ጉዳዩን መርምሬያለሁ ብሏል። በተደረገው ምርመራ መሰረትም የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ተማሪዎች ያቀረቡትን ቅሬታ በመቀበል ምላሽ መስጠቱን የገለጸ ቢሆንም፣ የተቋሙ መርማሪዎች ለምርመራ ስራ በኤጀንሲው በተገኙበት ወቅት በርካታ ተማሪዎች ቅሬታቸውን ለማቅረብ በኤጀንሲው ቢገኙም ውስጥ ገብቶ ቅሬታን ለማቅረብም ሆነ ቅሬታቸውን ተቀብሎ ሊያስተናግዳቸው አልተቻለም ተብሏል። ከዚህ በተጨማሪም ተፈታኞቹ ቅሬታቸውን ለትምህርት ሚኒስቴር እንዲያቀርቡ ተነግሯቸዋል ያለው ተቋሙ፣ ቅሬታቸውን ይዘው ወደ ትምህርት ሚኒስቴር በመሄድ ለማቅረብ ጥረት ቢያደርጉም በትምህርት ሚኒስቴር በኩል ጉዳዩ የሚመለከተው የፈተናዎች ኤጀንሲ ነው በሚል ቅሬታቸውን ሳይቀበል ቀርቷልም ብሏል። በዚህም ምክንያትም ተማሪዎችና ቤተሰቦቻቸው ከተለያዩ የሀገሪቱ ክፍሎች ቅሬታቸውን ለማቅረብ መጥተው ለእንግልት እየተዳረጉ እንደሚገኙ የተቋሙ መርማሪዎች በቦታው በመገኘት አረጋግጠዋል። ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ ለሚመለከተው አገልግሎት ሰጪ ተቋም የማቅረብ መብት እንዳለውና ቅሬታ የቀረበለትም አካል ቅሬታውን ተቀብሎ ያለምንም ገደብ ምላሽ የመስጠት ግዴታ እንዳለበት የሕዝብ እንባ ጠባቂ ተቋም አስታውቋል። ይሁን እንጂ የፈተናዎች ኤጀንሲና የትምህርት ሚኒስቴር በአዋጅ የተጣለባቸውን ኃላፊነት ከመወጣት ይልቅ ቅሬታዎችን አጣርተን ጨርሰናልና ጉዳዩ እኛን አይመለከትም በሚሉ ተገቢ ባልሆኑ ምክንያቶች የተማሪዎችን ቅሬታ ለመቀበል ፈቃደኛ አለመሆናቸውንና ሕግ መጣሳቸውን ተቋሙ ገልጿል። የሀገር አቀፍ የፈተናዎች ኤጀንሲ በኦንላይን ለቀረቡለት ከ20 ሺህ በላይ ቅሬታዎች ምላሽ ሰጥቷል ቢባልም፣ ለእነዚህ አቤቱታዎች የተሰጠው ምላሽ እንደቀረበው ቅሬታ አይነት በመለየት ሳይሆን ለሁሉም ቅሬታዎች ተመሳሳይ ምላሽ ማለትም ቅሬታው የታየ መሆኑን ብቻ የሚገልጽ ምላሽ በመሆኑ ትክክል አለመሆኑንም የሕዝብ እንባ ጠባቂ ተቋም በምርመራ ግኝቴ አረጋግጫለሁ ብሏል። በሁለት ዙር በተሰጠው የ2013 የዩኒቨርሲቲ መግቢያ ፈተና በተለይ የሁለተኛ ዙር ፈተና እርማት ላይ ስህተቶች የተፈጠሩ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ በምርመራ ሂደት ወቅት ለተቋሙ መርማሪዎች አረጋግጧልም ብሏል። በተጨባጭም የእርማት ስህተት አለ በሚል ቅሬታ ከቀረቡ ተፈታኝ ተማሪዎች መካከል ድጋሚ እርማት በተደረገ ወቅትም ስህተት የተፈጠረ መሆኑን ማሳያ ወይም ማረጋገጫ መሆን የሚችሉ የማስተካከያ እርማቶችና ውጤቶች መከሰታቸው በእርማት ሂደቱ ላይ ችግሮች መፈጠራቸውን የሚያረጋግጡ ማስረጃዎች መሆናቸውን ተቋሙ አረጋግጧል። ፈተናውን በሚሰጥበት ወቅትም የጦርነትና የጸጥታ ችግሮች በነበረባቸው አካባቢዎች ፈተናውን የወሰድን ተማሪዎች በልዩ ሁኔታ የዩኒቨርሲቲ መግቢያ ነጥብ ሊወሰንልን ይገባል በሚል የቀረበው ጥቆማን በሚመለከትም የትምህርት ሚኒስቴር ጉዳዩን አስመልክቶ የሰጠው ምላሽ ከመልካም አስተዳደር መርሆች አኳያ መልካም አለመሆኑንም የሕዝብ እንባ ጠባቂ ተቋም ገልጿል። በመሆኑም ሀገር አቀፍ የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ከሁሉም የሀገሪቱ አካባቢዎች ከተፈታኝ ተማሪዎችና ወላጆች የሚቀርቡ አቤቱታዎችን ተገቢውን ጊዜ ሰጥቶ ያለምንም ገደብ በአካል፣ ኦንላይን የአቤቱታ ማቅረቢያን ጨምሮ ሁሉንም አማራጮች በመጠቀም አቤቱታዎችን በመቀበል ተገቢው የሰው ኃይል በመመደብ ለቅሬታዎቹ ግልጽና ምክንያታዊ ምላሽ እንዲሰጥ ተቋሙ አሳስቧል። በተለይ በኦንላይን የቀረቡ ጥያቄዎችም እየተሰጡ ያሉ ምላሾችም በአግባቡ የታዩና ማጣራት የተደረገባቸው ስለመሆናቸው ተገቢው ቁጥጥር እንዲደረግባቸውም ተቋሙ ጠይቋል። ተገቢው ቁጥጥር እንዲደረግባቸውም ተቋሙ ጠይቋል። እንዲሁም በ2013 የትምህርት ዘመን በሁለተኛ ዙር የዩኒቨርሲቲ መግቢያ ፈተና የወሰዱ ተማሪዎች የፈተና እርማት ሂደት ላይ ስህተቶች መፈጠራቸው የተረጋገጠ በመሆኑ በሁለተኛ ዙር እርማት ተጨማሪ ስህተት አለመኖሩን ድርጅቱ በሚያረጋግጥበት ስርዓት አረጋግጦ ለአቤት ባዮች አጥጋቢ ምላሽ እንዲሰጥም የሕዝብ እንባ ጠባቂ ተቋም አሳስቧል። ከዚህም በተጨማሪ የትምህርት ሚኒስቴር በጦርነት ወይም የጸጥታ ችግር በነበረባቸው አካባቢዎች የተመዘገበውን የተማሪዎች ውጤት በአንጻራዊነት ሰላም በነበረባቸው አካባቢዎች ከተፈተኑ ተማሪዎች ውጤት ጋር ያለውን ልዩነት ወይም ተቀራራቢነት በማየትና በሚያገኘው ግኝት መሰረትም የተማሪዎችን ወደ መንግስት ከፍተኛ ትምህርት ተቋማት በሚያስገባው መቁረጫ ውጤት ላይ የሚኖረውን ተጽዕኖ ዳግም እንዲያይ ሲልም በመግለጫው ጠይቋል።
የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮችን ተናግራለች። ኤክራም አብዱ።
የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጋዜጠኛ ፍራንሲስካ ሮንችን ተናገረች። ጣሊያናዊቷ ጋዜጠኛ እንደገለጸችው የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም ከጤና ጉዳዮች ይልቅ ለግል የፖለቲካ አቋማቸው ቅድሚያ ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸው ብላለች። ዶክተር ቴድሮስ መጋቢት 16 በጄኔቫ ተገኝተው በኮቪድ-19ና በዩክሬን ቀውስ ላይ በሰጡት ጋዜጣዊ መግለጫ በምድር ላይ ከትግራይ የበለጠ አደጋ ላይ ያሉ ሰዎች የሉም ማለታቸውና እሳቸውም የትግራይ ተወላጅ መሆናቸውን ደጋግመው ሲናገሩ መስማት እጅግ ያሳዝናል ብላለች። እንደ ኮቪድ-19 ወረርሽኝንና የዩክሬን ሁኔታ ምላሽን የሚመለከቱ አንገብጋቢ አጀንዳዎች ባሉበት ሁኔታ የግል ጉዳይ ማንሳት አግባብ አለመሆኑን የምትናገረው ጋዜጠኛዋ መግለጫው በኢትዮጵያ ያሉ ሰብአዊ ቀውሶችን ለማስታወስ ያለመ ከሆነ የዓለም ጤና ድርጅት ኃላፊው ሌሎች የተረሱ የአማራና የአፋር ክልል ሁኔታዎችንም ማንሳት ነበረባቸው ስትል ተችታለች። በአማራና በአፋር ክልል ያሉ ህዝቦች ከትግራይ ህዝብ ያነሰ ስጋት የለባቸውም ያለችው ፍራንሴስካ ሮንችን በህወሀትና በሸኔ ቡድን የአማራ ተወላጆችና ሌሎች ኢትዮጵያውያን ግድያ እየተፈጸመባቸው ነው ብላለች። ዶክተር ቴድሮስ ግን ስለዚህ ጉዳይ ለምን ትንፍሽ አላሉም ስትልም ጠይቃለች። በተጨማሪም ዶክተር ቴድሮስ በአማራና አፋር ክልል በህወሀት ቡድን በደረሰባቸው ውድመትና ዘረፋ ወደ 3000 የሚጠጉ የጤና ተቋማት አገልግሎት መስጠት ሲያቆሙና በሚሊዮን የሚቆጠር ህዝብ ያለአንዳች ሕክምና አገልግሎት ሲንከራተት አንድም ቀን ተናግሮ አያውቁም ስትል ገልጻለች። በእውነት ይህ የዓለም ጤና ድርጅት ዋና ኃላፊ ድርጊት በእጅጉ አሳዝኖኛል ብላለች ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮንችን። የዓለም ጤና ድርጅት ዳይሬክተር እንደመሆናቸው መጠን በሌሎች ኢትዮጵያውያን ላይ ምን እንደሚፈጸም እንዲህ አይነት ችግር ሊያሳስባቸው ይገባ ነበር ያለችው ፍራንሲስካ በቅርብ ጊዜ የወጣ ዘገባ እንደሚያመለክተው የአማራና አፋር ክልል ማህበረሰብ የጤና ሁኔታ አሳሳቢ የሆነ መምጣቱንና በርካታ የጤና ተቋማት ከአገልግሎት ውጭ በመሆናቸው የህብረተሰቡን ጤና ለመጠበቅ ውስንነቶች መኖራቸውን እንደምታውቅ ተናግራለች። በሁለቱ ክልሎች የተዘረፉና የወደሙ የጤና ተቋማትን ወደ ነበሩበት ለመመለስ እየተወሰዱ ስላሉ የመልሶ ማቋቋም ስራዎች የዓለም ጤና ድርጅት ኃላፊው ምንም ሳይናገሩ የጤና ተቋማት ብቻ ሲናገሩ በመስማቷ ቅሬታ እንደተሰማትም ገልጻለች። የሚገርመው ግን ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ኃላፊነትን ሲረከቡ ያለአንዳች አድሎና ወገንተኝነት ለማገልገል የገቡትን ቃል ወደ ጎን በመተው የግል የፖለቲካ አቋማቸውን ሲገልጹ መቆየታቸውን የጠቆመችው ጋዜጠኛዋ የአድሏዊነት ገጽታን ለማመጣጠን እንኳን ምንም ግድ ያላቸው አይመስሉም ብላለች። እንደ ኤፍቢሲ ዘገባ ባለፉት 2 ዓመታት በትዊተር፣ በፌስቡክ እና በሌሎች መድረኮች የሰጧቸው መግለጫዎች ሁሉ ህወሀትና አጋሮቹን መሰረት ያደረጉ ናቸው ስትልም ነው ጋዜጠኛው የተናገረችው።
በተለያዩ ዘርፎች የተሰማሩ የውጭ ባለሀብቶች በኢትዮጵያ መዋለ ንዋያቸው የሚያፈሱበት ጊዜ አሁን ነው ሲሉ የኢንቨስትመንት ኮሚሽን ሌሊሴ ነሜ ተናግረዋል። መሐመድ ኑር አሊ።
በተለያዩ ዘርፎች የተሰማሩ የውጭ ባለሀብቶች በኢትዮጵያ መዋለ ንዋያቸውን የሚያፈሱበት ጊዜ አሁን ነው ሲሉ የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ተናገሩ። ከሚኒስትሯ ሪሞሻቶሪ ሪዩኒቲ ከተባለው የጣሊያን የባህር ትራንስፖርት ኩባንያ ቡድን ጋር ውይይት ማድረጋቸውም ተገልጿል። ኮሚሽነር ሌሊሴ ነሜ በትዊተር ገጻቸው ላይ እንዳስታወቁት በጣሊያን ግንባር ቀደም ከሆነው ኩባንያ በሎጂስቲክስ ዘርፍ ቀጣይ የኢንቨስትመንት እቅዶቻቸውና ተግባሮቻቸው ላይ ውጤታማ ውይይት ማካሄዳቸውንም ገልጸዋል። ሪዩኒቲ ኩባንያ ቀደም ሲል ከትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ጋር ውይይት ማካሄዳቸው የሚታወስ ነው። በዚህ ወቅትም በባህር ትራንስፖርት ዘርፍ በኢትዮጵያ የመሰማራት ፍላጎት እንዳለው መግለጹም የሚታወስ ነው።
የሮታ ቫይረስ በኩርሙክ በሺሮቆሌ ወረዳና በአሶሶ ከተማ መከሰቱን የክልሉ የጤና ቢሮ አስታውቋል። ኢክራም አብዱ ተጨማሪ አላት።
የሮታ ቫይረስ በኩርሙክ በሸርቆሌ ወረዳና አሶሳ ከተማ መከሰቱን የቤኒሻንጉል ጉሙዝ ክልል ጤና ቢሮ አስታወቀ። ቫይረሱ በአብዛኛው ህጻናት ላይ የሚከሰትና ለሞት የሚዳርግ በመሆኑ ህብረተሰቡ የአካባቢውና የግል ንጽህናውን በአግባቡ መጠበቅ እንዳለበት ቢሮ አሳስቧል። በክልሉ የጤና ቢሮ የህብረተሰብ ጤና አደጋዎች አስተዳደር ዳይሬክተር ተወካይ አቶ ፍቃዱ አያሌው እንዳሉት የሮታ ቫይረስ በክልሉ ከ2005 ጀምሮ መከሰቱን ገልጸው ቫይረሱ ትኩሳት፣ ማስመለስ ምልክት የሚያሳይ መሆኑን ገልጸዋል። የሮታ ቫይረስ ከግልና ከአካባቢ ንጽህና ጉድለት ጋር ተያይዞ የሚከሰት በመሆኑም ህብረተሰቡ የግሉንና የአካባቢውን ንጽህና እንዲጠብቅ የሚያስችል የግንዛቤ ፈጠራ ስራዎችን በጤና ባለሙያዎች እየተከናወነ ነው ብለዋል። በበሽታው ሁሉም የህብረተሰብ ክፍሎችን የሚያጠቃ ቢሆንም ከ5 ዓመት በታች የሆኑ ህጻናትን ለከፋ ጉዳት የሚያደርስ መሆኑን ያስታወቁት አቶ ፍቃዱ በንክኪ አማካኝነት ከሰው ወደ ሰው የሚተላለፍ በሽታ መሆኑን ገልጸዋል። ቫይረሱ በክልሉ ሞቃታማ በሆኑ አካባቢዎች ላይ በየዓመቱ እየተከሰተ ጉዳት እያደረሰ በመሆኑ ቢሮ በሽታው የከፋ ጉዳት እንዳያደርስ ከባለድርሻ አካላት ጋር እየሰራ መሆኑን አስታውቀዋል። ህመምተኞች የከፋ ጉዳት እንዳይደርስባቸውም በጤና ተቋማት አስፈላጊ ግብዓቶች የማሟላትና በጤና ባለሙያዎች የሕክምና ክትትል እየተደረገላቸው መሆኑን የገለጹት ተወካዩ አብዛኞቹ ከህመማቸው እያገገሙ መሆኑ ታውቋል። በሽታው ጥንቃቄ ካልተደረገ ለሞት የሚዳርግ በመሆኑ ህብረተሰቡ የህጻናትንና የራሳቸውን ንጽህና በአግባቡ በመጠበቅና በሽታው ሲከሰትም በፍጥነት ወደ ሕክምና ተቋማት መሄድ እንዳለባቸው ቢሮ ማስታወቁን የዘገበው የክልሉ መገናኛ ብዙኃን ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ደግሞ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።